መደራጀት አለብን በሚል የመጀመሪያ ሰፋ ያለ ውይይት ካደረግን በኋላ ጊዜያዊ 9 አመራሮችን በመምረጥ ስራ ተጀመረ። ማህበሩን ከመጀመርንበት ጊዜ ጀምሮ እጅግ በጣም ፈታኝ ነገሮች ቢያጋጥሙንም ከያዝነው ዓላማ አንጻር በጥናትና በጽናት አልፈነዋል። ከሳውዲ አረቢያ ጅዳ ቆንስላ ጽሕፈት ቤትም ቅድሚያ እውቅና አግኝተናል። ወሎ ዑለማዎችን ያፈራች ሀገር ናት። ለኢትዮጵያ እስልምና አሁን የደረሰበት ቁመና ላይ እንዲደርስ ዑለማዎቻችን ከፍተኛ አስተዋጽኦ አድርገዋል። ነገር ግን ወሎ በድሮ ይዘት ልክ ስላልሆነ በሶስት ዋና ዋና ዓላማዎች ላይ ለመስራት መስራት አለብን በሚል ለመደራጀት ችለናል። አንደኛ፣ የወሎ ሕዝብ ንቃተ ህሊናውና ማህበራዊ ህይወቱን ለማሻሻል፣ ሁለተኛ የሃይማኖት ተቋማትን ለመገንባት፣ ሶስተኛ በእውቀት ላይ የተመሰረተ ትውልድ ማፍራት አለብን በሚል ዓላማዎች ላይ ለመስራት ነው። አደረጃጀታችን የወሎ ሶስቱን ዞኖች ማለትም ደቡብ ወሎ፣ ሰሜን ወሎ፣ ኦሮሚያ ልዩ ዞን ማዕከል ያደረገ ሲሆን የዞኖቹ 46 ወረዳዎችን ያካተተ አባላት ለማሰባሰብ ባደረግነው ጥረት ከ4000 በላይ ደጋፊዎችን ያሰባሰብን ሲሆን በሙሉ አቅማችን ወደ ስራ መግባት የሀገር ቤቱ እውቅና በተለያዩ ምክንያቶች ስለዘገየብን ካለን ደጋፊዎች ውስጥ 225 አባላቶች ወራዊ ክፍያና መመዝገቢያ የከፈሉ ሲሆን ሀገራዊ እውቅናውን በምናገኝበት ሰዓት ሁሉም ደጋፊዎቻችን አባል እንደሚሆኑ ተስፋ እናደርጋለን። ክቡራትና ክቡራን፣ ዓላማችንን ማዕከል ያደረገ ስራ ለመስራት ሀገራዊ እውቅናን ለማግኘት እየተጠባበቅን ባለንበት ጊዜ ሀገራችን በለውጥ ጊዜ ውስጥ ስለነበረች ሕዝባችን እጅግ በጣም ከፍተኛ ችግር ስለደረሰበት ዝም ማለት አንችልም። የእኛ ዓላማ ውጤታማ የሚሆነው ህዝቡ ሲኖር ነው። ነገር ግን የተደራጀነው ሙስሊሙን ማህበረሰብ ማዕከል ያደረገ ቢሆንም የመጣው ችግር ሙስሊም ክርስቲያኑ ስለማይለይ ሃይማኖት ሳንለይ ለወሎ ህዝብ ከማህበሩ ገንዘብ ሳንነካ አመራሩና አባላቱ ልዩ ልዩ መዋጮ በማድረግ የተለያዩ ድጋፎችን ስናደርግ ቆይተናል። ኪራይ 20,100 ብር፣ ከኦሮሚያ ለተፈናቀሉ ወገኖቻችን 395,000 ብር፣ በትግራይ ወራሪ ኃይል ለተፈናቀሉ ወገኖቻችን 440,000 ብር፣ በጦርነቱ ምክንያት ተፈናቅለው አዲስ አበባ ለነበሩ የዑለማዎቻችን የገቢ ማሰባሰቢያ ፕሮግራም ላይ 100,000 ብር፣ በአባሎቻችን የተሰበሰበ ለወሎ ሕዝብ ማቋቋሚያ የሚል ከ300,000 ብር በላይ በአካውንታችን ውስጥ ይገኛል። ይህንን ገንዘብ አሁን እየተሰበሰበ ካለው ገንዘብ ጋር አብሮ ገቢ እንዲሆን እናደርጋለን። በአጠቃላይ ከወሎ ሙስሊሞች መረዳጃ ማህበር አመራርና አባላት የተውጣጣው የገንዘብ መጠን የተደረገው 1,279,942 ብር ነው። ክቡራትና ክቡራን፣ የወሎ ሙስሊሞች መረዳጃ ማህበር በዚህች አጭር ጊዜ ለማህበሩ በተለያዩ ምክንያቶች ብዙ ስራዎችን ባይሰራም ለህዝባችን ባሉ አባላቶች የተቻላቸውን አድርገዋል። ይህ ማህበር በመመስረቱ ዛሬ በዚህ መልኩ እንድንሰባሰብ አድርጎናል። ስለዚህ ሁላችሁንም በአክብሮት የምጠይቀው ይህ ማህበር ውጤታማ እንዲሆን ሁላችሁም አባል እንድትሆኑ በትህትና እጠይቃለሁ። ክቡራትና ክቡራን ስላዳመጣችሁኝ አመሰግናለሁ። እሺ፣ በጣም ይቅርታ። እንግዲህ ዛሬ አንድ እዚች ግቢ ከገባን በኋላ አሁን ኢሻን ከሰገድን በኋላ አንድ surprise ከኢትዮጵያ ካሉ አመራሮቻችን የሰማነው አለ። ይህ surprise እውነት ለመናገር ለ2 ዓመት ያክል የለፋንበት የተለያየ ውጣ ውረድ ያጋጠመን ነገር ግን በመጨረሻ ውጤቱን ያማረ ሆኖ እጅግ በጣም ደስ ብሎናል። የዛሬው ፕሮግራም ለእኛ ለወሎ ሙስሊሞች መረዳጃ ማህበር አባላት እንዲሁም ደጋፊዎች ልዩ ቀን ነች። ይቺ ምንድን ነች? እዛች ያለችውን screen ኑ ላይ ይዋት። አላሁ አክበር ይታያል። በኢትዮጵያ ደረጃ እውቅናችንን ወስደናል። ይሄ ትልቅ ዜና ነው፣ ትልቅ ደስታ ነው። አመሰግናለሁ።
Surprise ላደርግህ ነበር የተነገረኝ። እንግዲህ ቅድመ surprise ኡን ሰምተዋል። ወሎ ህብረት ከተቋቋመ ጀምሮ ፍቃድ ለማግኘት የሙስሊሞች መረዳጃ ማህበር በጣም ብዙ መስዋዕትነት ከፍሏል። ብዙ አባላት እያሉት እውቅና አላገኘም ነበር። ደክማቸዋል። ጀዛከላ ኸይር። ያው በዛሬው ዕለት በአንድ ድንጋይ ሁለት ወፍ ነው የሚባለው። ይሄን ነገር አግኝተናል። ጀዛከላ ኸይር። እንግዲህ ይህን ህብረት፣ ይህን የሙስሊሞች መረዳጃ ማህበር አጠንክረን ማስኬድ የእኛ ፈንታ ነው የሚሆነው። ጀዛከላ ኸይር። አንዴ አመሰግናለሁ። አንድ ሸህ ናቸው፣ ወደ ወረባቦ አካባቢ ይመስለኛል፣ እና ሸህ መሐመድ ሻፊ ይባላሉ። እና ወደ አዲስ አበባ ሲመጡ ሸዋ ላይ አንዱ ሸህ መሐመድ ብሎ እቅፍ አረጋቸውና ዘመዴ ነው ብለው አቅፈው ከሳሙ በኋላ ዚያራ ነው የሄዱት። ያው ወሎ ዚያራ ይወዳል። ከገቡ በኋላ ሰዓት ሲያዩ ሰዓታቸው የለችም። እንዲያው የት ወርደው ነበር ምናምን ሲሏቸው፣ ኧረ አንድ ዘመዴ መሐመድ ሻህ ብሎ አቅፎኝ ነበር። አይ እሱ ሌባ ነው፣ እሱን የወሰደቦት አለና ያም ኸይረኛ ሰው ነው። ሌላ አዲስ ሰዓት ሰጣቸው። እንግዲህ ሸዋ ሌባ ሀገርን አልኖርም ብለው ተመልሰው ወደ ደሴ መጡ። ልክ ደሴ ላይ ሲወርዱ ሸህ መሐመድ ሻፊ ብሎ ሰው ሊያቅፋቸው፣ አይ ዚያራ በቃን፣ ሸዋ ዘይሮናል፣ ሸዋ ዘይሮናል፣ ካሁን በኋላ አናምንም አሉና ካሁን በኋላ ይህን ነገር ማግኘት ቀላል ነገር አይደለም፣ ትልቅ እድል ነው። መጠበቅና ማስቀጠል ይጠበቅብናል። ይሄ ዛሬ የተገኘው ስንት ድካም ወንድሞቻችን ከ2 ዓመት በላይ የደከሙበት ነውና አላህ ጀዛቸውን ይክፈላቸው። አላህ ጀዛቸውን ይክፈላቸው። ዱዓ አድርጉላቸው። እኛም መበርታት፣ መሳተፍ፣ ማጎልበት አለብን። ፍቃዱ ብቻ ዋጋ የለውም ካልተንቀሳቀስበት ማለት ነው። እስኪ አንዴ ለኮሚቴዎች፣ ለአስተባባሪዎቹ በሙሉ ለዚህ ለደከሙ ሞራል ስጡልን። አመሰግናለሁ። ቀጣይ የሚሆነው እንግዲህ ወደ ምንጊዜም ከተለያዩ ፕሮግራሞች ላይ ከጎናችን የማይጠፉት ክቡር አምባሳደር ቆንስል አብዱ ያሲንን ወደ መድረክ ጋብዛለሁ። እሳቸው ንግግር ያደርጉልናል። ጀዛከላ ኸይር። በሞራል ወደ መድረክ ሸኟቸው። ደከመን ሰለቸን ሳይሉ ማንኛውም ፕሮግራም ላይ በመገኘት ትልቅ አስተዋጽኦ ያደረጉ ናቸው። ሞራል።
ለካስ መድረክ ስትታዩ ይሄን ያህል ታምራላችሁ። ጀርባ ሰጥቼ ስለነበር ነው፣ ይቅርታ ይደረግልኝ። በመጀመሪያ ደረጃ ለወሎ ሙስሊሞች መረዳጃ ማህበር ሊቀመንበር፣ ለመሻይኾቻችን፣ ለክቡራን ዲፕሎማቶች፣ እንዲሁም ለእንግዶች፣ ለሴቶች እህቶቻችን በዚህ ዝግጅት ላይ ለመገኘት እንኳን ያበቃችሁ ያበቃን እላለሁ። ከዛ በመቀጠል ለትንሽ የተቀደምኳት የወሎ መረዳጃ ማህበር ከስንት ልፋት በኋላ ይህን ምስክር ወረቀት በማግኘቱ እንኳን ደስ ያላችሁ። መቼም ቆንስላ ጽሕፈት ቤቱም ለዚህ ላደረገው ድጋፍ እናመሰግናለን ለሰርቲፊኬቱ የሚባል ስጠብቅ አልተባልንም፣ ቅር ብሎናል። ቀልዴን ነው፣ ቀልዴን ነው። ሼህ መሐመድ ረስተን አይደለም ብሎኛል ቅድም መሐመድ ሼህ። ለማንኛውም በጣም የሚያስደስት ነው። ያው እንግዲህ አሁን ያለንበት ሁኔታ ታውቃላችሁ። የእርስ በርስ ጦርነት ቀርቶ ምንም አይነት ጦርነትም ማንም የሚመኝ የለም። ነገር ግን ወደን ሳይሆን ተገደን የገባንበት ነው። ይህን ጦርነት በሚያሳዝን ሁኔታ በገርነቱ የሚታወቅ፣ በሰላማዊነቱ የሚታወቅ፣ በእንግዳ ተቀባይነት፣ በሰው አክባሪነት የሚታወቀው የወሎ ሕዝብን አላተረፈም።
በእውነት ብዙ እህቶቻችን፣ ወንድሞቻችን፣ ህፃናት ልጆችም ሳይቀሩ ለጉዳት ነው የተዳረጉት። በጣም ነው የሚያሳዝነው። ጦርነት ህግ አለው። ቤተ አምልኮ ወይንም ደግሞ የአምልኮ ቦታዎች፣ አዛውንት፣ ሴት፣ ህፃናት፣ አረጋውያን እንደማይነኩ ታውቃላችሁ። በዚህ ጦርነት ምንም አይነት ትርጉም አልባ የሌለው በጣም አሳዛኝ የሆነ ጦርነት መሆኑን ለእናንተ መቼም የምነግረው ነገር የለኝም፣ አዘኔታ ለመግለጽ ካልሆነ በስተቀር። እንደዛም ሆኖ አሁን ምን ይጠብቅብናል ነው። ስለዚህ የወሎ ሙስሊሞች መረዳጃ ማህበር ፈርቀዳጅ በመሆን በተግባር ይህንን ዝግጅት በማዘጋጀቱ በእናንተው ስም እጅግ አድርጌ ላመሰግነው እወዳለሁ። ስለዚህ ዛሬ ብዙ ንግግር የምናበዛበትም አይደለም። እናንተን ካመሰገንኩ በኋላ እኔ በበኩሌ ድጋፍ አደርጋለሁ፣ የሚቻለኝን ያህል ድጋፍ አደርጋለሁ። ከእናንተ ደግሞ ከእያንዳንዳችሁ እዚህ ያላችሁ ለመልካም ነገር ስለሆነ እያንዳንዱ ሰው አምስት አምስት ሰው ቢያስተባብር አደራ እላለሁ። ሌላ ደግሞ በዚህ አጋጣሚ ገና ለተፈናቀሉ ኢትዮጵያውያን የሚደረጉ ድጋፎች የሚቀጥል ስለሆነ ያለፈው ጊዜ ደግሞ የኦሮሚያ ልማት ማህበርም እንዲሁም የተለያዩ አደረጃጀቶችና የኢትዮጵያ ኮሚኒቲ የገባውን ቃል ስላለ ሰፋ ያለ ሌላ ፕሮግራምም እናዘጋጃለን። እንድትሳተፉ ከአደራ ጭምር አሳስባለሁ። እንደገና ለሰርቲፊኬቱ ለእውቅናም እንኳን ደስ ያላችሁ እላለሁ። አመሰግናለሁ።
የተከበሩ አምባሳደር በሞራል ተቀበሏቸው። እናመሰግናለን፣ እናመሰግናለን። እንግዲህ የወሎ የሙስሊሞች መረዳጃ ማህበር በሀገር ውስጥም በሀገር ውጭም ህጋዊ ሆኗል። ተክቢር ተክቢር ተክቢር! አዎ፣ ይህን ማህበር ይዘን አጠንክረን ማቆየት ይጠበቅብናል። የሁላችን ኃላፊነት ነው። ከዚሁ ይጀምራል ማለት ነው። እንግዲህ ወደ ቀጣይ ፕሮግራም ነው የምንሄደው። ቀጣይ ፕሮግራም ንግግር የሚያደርጉልን የወሎ ሙስሊሞች መረዳጃ ማህበር የኡለማ ምክር ቤት ተወካይ ሸህ ሚስባህ ወደ መድረክ። አንዴ ተክቢር ተክቢር ተክቢር! ምክንያቱም የወሎ የሙስሊሞች መረዳጃ ማህበር ነው የሚለው።
السلام عليكم ورحمة الله وبركاته.
وعليكم السلام.
الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، وأصلي وأسلم على النبي الأمين وعلى آله وصحبه أجمعين. ውድ የተከበራችሁ ወንድሞቼ እንዲሁም እህቶቼ በሙሉ አሰላሙ አለይኩም ወራህመቱላሂ ወበረካቱ። በድጋሚ ውድ ወንድሞቼ፣ ከብዙ ውጣ ውረድ በኋላ፣ ብዙ ነገሮች ከተፈራረቁብን በኋላ በዚህ በአካል በመገናኘታችን በጣም ትልቅ ለአላህ ሱብሓነሁ ወተዓላ ምስጋና ማቅረብ ይገባናል። አልሐምዱሊላሂ ረቢል ዓለሚን። በመቀጠል እንግዲህ የወሎ ሙስሊሞች መረዳጃ ማህበር ዑለማ ተወክዬ ነው የመጣሁት። ወንድሞቼ እህቶቼ፣ ይህንን ማህበር ቀላል አድርገን እንዳናየው፣ ያው ወንድሞቻችን እንደጠቀሱላችሁ ብዙ ስራ ተሰርቶበታል እና ለወደፊት ሁላችንም ይህንን ማህበር ማጠናከርና መደገፍ ግድ ይለናል። ለምን እንዲህ ያሉ ነገሮች ከሌሉ ሁላችንም የተበታተን ነው የምንሆነው። ግን እንደዚህ የሚሰበስበን ካለ ብዙ ነገር ለመስራት ይቻላል ማለት ነው። ውድ ወንድሞቼ እህቶቼ፣ አላህ ሱብሓነሁ ወተዓላ ያው በሀገራችን ላይ በወሎ በሁሉም ሀገር ወሎ በጣም አድርጎ ይባላል እንጂ በወለጋ ክፍል ሀገር የወሎ ስደተኞች ያሉበት በብዛት በዛም ያሉት ወሎ ባለበት በጣም ጥቃት ደርሶበታል። ይህ እንግዲህ አላህ ስብሓነሁ ወተዓላ ለብዙ ነገሮች ለወንጀል መራገፊያና እድልን ለማገኛ ምክንያት አላህ ያድርግላቸው ለነሱም ለእኛም ነው የምንለው። አላህ ከአደም ጀምሮ እስከ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ድረስ የተለያዩ ፊትናዎች በዑለሞቹም ላይ በአንቢያዎቹ በሩሱሎች ላይ እያፈራረቀ ያመጣባቸዋል። ይሄ ሱነቱላህ ነው፣ የአላህ ሱና ነው። እሱም ደግሞ አላህ ስብሓነሁ ወተዓላ በመሐላ አረጋግጦ ፊትናን እንደሚያመጣ ነግሮናል። ይሄ ደግሞ ፊትና በሚመጣ ጊዜ ሙእሚን ሙስሊም የሆነ ሰው እሰይ ብሎ ተቀብሎ የአላህን ያመጣቸውን ነገር ተቀብሎ ሶብር ማድረግ ነው እንጂ ሶብር ማጣት አያስፈልግም። እና አላህ ስብሓነሁ ወተዓላ በሱረቱል በቀራ ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات وبشر الصابرين ይላል። ولنبلونكم بشيء من الخوف በአንድ ነገር እንሞክራችኋለን፣ በእኔ ይሁንብኝ እምላለሁ ይላል አላህ ስብሓነሁ ወተዓላ በመሐላ አረጋግጦ ተናግሯል። በማንኛውም ነገር በትንሽቱም በትልቂቱም እንሞክራችኋለን። ሚነል ኸውፍ ወልጁዕ ከፍርሃት ይኸው እንደምታዩት በተጨባጭ እንዳየነው በሀገራችን አንዱን በአንዱ ላይ ሰልጦ ሁሉንም በፍርሃት ያርበደብደዋል ማለት ነው። በዚህ እንሞክራችኋለን ይላል። እንደገና ሚነል ኸውፊ ወልጁዕ ችግርን በማምጣት ደግሞ በረሃብ ደግሞ እንሞክራችኋለን አለ። ወነቅሲ ሚነል አምዋል ከገንዘብን በማጉደል ደግሞ እንሞክራችኋለን ይላል። ዘካ በማውጣት እንደገና ገንዘቦችን በማጥፋት እንሞክራችኋለን። እንደገና ወልአንፉሲ ነፍሶችንም በማጥፋት ወንድሞቻችሁን በመግደል ልጆቻችሁን፣ ሚስቶቻችሁን፣ ባላችሁን፣ አባታችሁን፣ እናታችሁን በመግደል እንሞክራችኋለን አለ። ይሄ እንግዲህ አላህ ሱብሓነሁ ወተዓላ ሱነቱላህ ነው። ይሄ እንደሚመጣ አንድ ሙእሚን ማረጋገጥ አለበት። ይሄ ይመጣል። ግን እሳ ሂዶ ሂዶ ምን አለ? ወበሽር ሷቢሪን እንዲህ ያለ ነገር መጥቶባቸው የታገሱትን ሰዎች አብስራቸው ይላል። በምንድን ነው አብስራቸው የሚለው? አላህ ስብሓነሁ ወተዓላ ቢገይሪ ሒሳብ ያለ ግምት ምንዳ ይሰጣችኋል በማለት አብስራቸው ነው የሚለው። አለዚነ ኢዛ አሷበትሁም ሙሲበቱን ቃሉ ኢና ሊላህ ወኢና ኢለይሂ ራጂዑን። መከራ ያገኘቻቸው ጊዜ እኛ ለአላህ ነን እኛም ወደ አላህ ተመላሽ ነን ብለው የሚታገሱትን ሰዎች አብስራቸው። ስለዚህ አንድ ሙእሚን አንድ መከራ በሚመጣበት ጊዜ መታገስ ግድ ይላል እና በወንድሞቻችን በእናቶቻችን በአባቶቻችን ላይ እንደሚታወቀው አላህ ሙሲባ አምጥቷል። ያንም ሙሲባ ደግሞ ተቋቁመው እዚህ ደርሰዋል። አሁን ደግሞ እኛን ደግሞ ፊትና እኛም እየተሞከርን ነው ያለነው። ወንድሞቻችን የሚበሉት አጥተው የሚለብሱት አጥተው መጠለያ ጠፍቶ እነሱን ምን ታረጓቸዋላችሁ? እኛ እየለበስን እየበላን እየጠጣን በምቾት ላይ ነው ያለነው። አልሐምዱሊላህ ረቢል ዓለሚን። እና እነዛሳ መጠለያ ያጡ ወየት ይውደቁ? ስለዚህ ወንድሞቼ እህቶቼ ካለን ተካፍለን እዚህ የምናበረክታት ሳይሆን በቀጣይነት አድርገን ወንድሞቻችን ጋራ ተካፍለን እንብላ እንጠጣ። ይሄ እዚህ የምናዋጣትን ብቻ በዛች ላይ እንዳናሳጥራ ወደፊት ለወንድሞቻችን ለወገኖቻችን ምን እናድርግላቸው ብለን አስበን በየቤታችን ይኸው የወሎ ሙስሊሞች መረዳጃ ማህበር ጥሪ እያደረገ በየጊዜው እየተጣራ ነው። ግን ተሳታፊው ትንሽ ነው ወንድሞች እህቶች። ለወደፊት ግን በጣም ተሳትፏችን እንዲበዛና።